ከሰቆጣ እስከ ከሚሴ፣ ከመቅደላ እስከ አውሳ ያለውን አካባቢ የሚያካትት እንደሆነ ልብ ሊባል ይገባል። ስለዚህ ወሎዬነትን በዛ መልክ ማሰብ መሳል አለብን። አሁን ባለው አደረጃጀት አብዛኛው በአማራ ክልል ላይ ያሉ አራት ዞኖች አሉት። የኦሮሞ ብሔረሰብ ዞን አለ፣ ደቡብ ወሎ፣ ሰሜን ወሎ እና ዋግ ኽምራ ዞኖች አሉ። አንደኛው አምስተኛው ዞን ምናልባት በአፋር ክልል ውስጥ ያለው የአውሳ አውራጃ የቀድሞ ብለን ልንወስደው እንችላለን። ይሄን ያህል ሰፊ፣ ትልቅ እና ብዝሃነት ያለበት እንደሆነ መታሰብ አለበት። ይሄን ለማለት የፈለግኩት ወራሪው እና አሸባሪው ትህነግ ወሎ ላይ የፈጸመው ደባ ያለፈ ብቻ ታሪክ አይደለም። አሁንም በአሸባሪው ኃይል ቁጥጥር ስር ያሉ ወረዳዎች እንዳሉ እንድናስታውስም ጭምር ነው። ራያ ላይ የራያ አላማጣ፣ የራያ ወፍላ እንዲሁም የጻግብጅና የአበርገሌ አካባቢ በዋግኽምራ አስተዳደር ስር ያሉ ወረዳዎች አሁንም በአሸባሪው ትህነግ ስር ሆነው እየተሰቃዩ ነው። ስለዚህ ስላለፈ ብቻ ሳይሆን አሁንም እየተሰቃዩ ያሉ ወገኖቻችን እንዳሉ ግምት ውስጥ መግባት አለበት ብዬ አስባለሁ። ይሄን ካልኩ በኋላ ወደ ዋናው የተሰጠኝ ርዕስ ምንድን ነው? የፌዴራል ስርዓት አደረጃጀት ከልማት ተጠቃሚነትና ከአስተዳደር ተደራሽነት አኳያ የሚኖረው ሚና የሚል ነው። በተቻለ መጠን አጠር አጠር አድርጌ መሰረታዊ መርሆችን ካስቀመጥኩ በኋላ ታዲያ የእኛስ በዚህ አይነት ሲታይ ምን ይመስላል የሚለውን ለማስቀመጥ እሞክራለሁ። እንግዲህ የፌዴራል ስርዓት ተግባራዊ ለማድረግ የታሰበበት እንደ አንድ አማራጭ መታየት ስለነበረበት ነው። እንግዲህ በዓለም ላይ ካሉ ሀገሮች አብዛኛዎቹ አህዳዊ የሆነ የመንግስት ስርዓት የሚከተሉ ናቸው። ፊውዳላዊ ሊሆን ይችላል ወይም ሌላ ካፒታሊስታዊ ሊሆን ይችላል። ግን አህዳዊ የሆነ መልክ ያላቸው ስርዓቶች እንደነበሩ ይታወቃል። ከዚህ ስርዓት የተሻለ አማራጭ፣ ህዝብን የሚያሳትፍ፣ ህዝብ ራሱን በራሱ እንዲያስተዳድር ሊያደርግ የሚችል አማራጭ ሲያስቡ ፖለቲከኞች የፌዴራል ስርዓት የተሻለ ሆኖ ታያቸው። ስለዚህ ቀደም ሲል በባህላዊ መልኩ በእስራኤል 12ቱ ነገዶች እንደተጀመረ ታሪክ ያወሳል። ከዚያ በኋላ ስዊዘርላንድ ከ600 ዓመታት በላይ ተግባራዊ ሲያደርገው ቆይቷል። በዘመናዊ መልኩ የተቀረጸው በ United States of America በ1789 በጸደቀው ህገ መንግስት እንደሆነ ይታወቃል። ስለዚህ ከዛ በኋላ ነው የፌዴራል ስርዓት እየተስፋፋ ወደ አውሮፓም፣ ወደ ሌሎቹ፣ ወደ አውስትራሊያ፣ ወደ አፍሪካም በተወሰነ እየመጣ የተሻለ አማራጭነቱን ለማየት ተሞክሯል። አፍሪካ ውስጥ በአጠቃላይ በዓለም ላይ 28 ሀገራት የፌዴራል ስርዓትን ይከተላሉ። ነገር ግን 40% የሚሆነው የዓለም ህዝብ በእነዚህ ሀገራት ውስጥ ስለሚገኙ፣ እነ ህንድን፣ ታላላቅ ሀገሮችና አሜሪካን ሌሎችንም ስለሚያካትት 40% የሚሆነው ህዝብ በፌዴራል ስርዓት ውስጥ ይተዳደራል። ሶስቱ ከ28ቱ ውስጥ ሶስቱ አፍሪካ ውስጥ ናቸው። ከ55ቱ የአፍሪካ ሀገሮች ሶስት ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት የፌዴራል ስርዓት እንደሚከተሉ ይታወቃል። እንግዲህ የፌዴራል ስርዓት ለየት ያሉ ገጽታዎች አሉት። ከአህዳዊ ስርዓትም በአንዱ ወይ በሌላው መልኩ የሚለይበት ዋና ነገር አንደኛው የጎንዮሽ የስልጣን ክፍፍሉ በግልጽ የሚቀመጥበት ሁኔታ አለ። የጎንዮሽ ስንል ምንድን ነው? ሶስት የመንግስት አካላት አሉ። ህግ አውጭ፣ ህግ ተርጓሚ፣ ህግ አስፈጻሚ የምንላቸው። እነዚህ በህገ መንግስት፣ በተጻፈ ህገ መንግስት፣ ዝም ብሎ በስምምነት በቃል ሳይሆን በግልጽ በተጻፈ ህገ መንግስት ላይ ተመስርቶ ስልጣናቸው በዛ ይቀመጣል። እርስ በርስ ቁጥጥርም እድል ይፈጥራል። ሌላኛው ከላይ ወደታች ያለው የመንግስት መዋቅር የስልጣን ክፍፍል ይደረጋል። የማዕከላዊ መንግስት አለ። ቀጥሎ ያለው እኛ ክልል የምንለው ነው። ሌሎች ክፍለ ሀገር የመሳሰሉት ሊኖሩት ይችላሉ። ከዛም በታች የሚኖር አደረጃጀት መዋቅር ሊኖር ይችላል። ስለዚህ የእነዚህ አካላት ስልጣንና ተግባር በህገ መንግስት ይገደባል። በህገ መንግስት ተለይቶ ተዘርዝሮ ይሰጣቸዋል። ሌላኛው በተለያዩ ማህበረሰብ አደረጃጀቶች መካከልም እንደዚሁ በቋንቋ፣ በባህል፣ በሃይማኖት ጭምር የስልጣን ክፍፍልና የኃላፊነት ክፍፍል ይደረጋል። አንዳንድ ሀገሮች ላይ በቋንቋ ላይ የተመሰረተ አደረጃጀት ይኖራል። አንዳንዶቹ ላይ በባህል ሊሆን ይችላል። አንዳንዶቹ በሃይማኖት ጭምር ግምት ውስጥ የገባ አደረጃጀትን ተግባራዊ የሚያደርጉበት ሁኔታ አለ። ሌላኛው በፖለቲካ ፓርቲዎች መካከል እንደዚሁ የስልጣን ክፍፍል የሚኖርበት ጊዜ አለ፣ ወይም መካፈል፣ share መደራረግ። ለምሳሌ አሁን ባለው ሁኔታ አሸናፊው ፓርቲ ተቃዋሚዎችን ለማሳተፍ እያደረገ እንዳለው፣ ሌሎችም ሀገሮች ላይ የዚህ አይነት ልምዶች እንዳሉ መታወቅ መቻል አለበት። በአጠቃላይ የፌዴራል ስርዓት ከአህዳዊ የመንግስት ስርዓት የሚለይበት አንዱና መሰረታዊ ጉዳይ የፖለቲካ ተሳትፎን ያጠናክራል። የማህበረሰቡ የሁሉንም አይነት ማህበረሰብ የፖለቲካ ተሳትፎ የማጠናከር እድል አለው። በየደረጃው ባሉ ተቋማት በምርጫ የሚደራጁ የመንግስት አካላት ስለሚሆኑ የፖለቲካ ተሳትፎ በመራጭነትም፣ በተመራጭነትም፣ በአስመራጭነትም ከፍ ይላል። የልማት እኩል ተጠቃሚነትን በተቻለ መጠን ለማምጣት ያበረታታል። ፍትሐዊ የሆነ የልማት ተጠቃሚነት እንዲኖር፣ ምክንያቱም አካባቢዎች በራሳቸውም መንቀሳቀስ ስለሚችሉ ያላቸውን የተፈጥሮ ሀብት ወደ ስራ ለማዋል የሚያስችል እድል ያገኛሉ። በተለያዩ ደረጃዎች ያሉት የመንግስት የመዋቅር አካባቢዎች እንደዚሁ እስከታች ድረስ ራሳቸውን በራሳቸው እንዲያስተዳድሩ የሚፈቀድበት ሁኔታ ስላለ ያም አንድ እድል ተደርጎ ሊወሰድ ይችላል። በመጨረሻ ለብዝሃነት ተገቢ ቦታ ይሰጣል። በተለይ እንደ ኢትዮጵያ ባሉ የተለያየ ማህበረሰቦች በቋንቋ፣ በባህል፣ በሃይማኖት፣ በአስተሳሰብ የተለያየ ሀሳብ ያለን ሰዎች ያን እንዴት ማካተት እና እንዴት አቅፎ ይዞ ሊሄድ እንደሚችል እድል የሚሰጥበት ሁኔታ አለ። የፌዴራል ስርዓት ሌላኛው ጠቃሚ ባህሪያትም አሉት። የመጀመሪያው የህገ መንግስት የበላይነትን ለማረጋገጥ የሚያስችል መዋቅር አለው። ስለዚህ መጀመሪያውኑ በህገ መንግስት፣ በተጻፈ ህገ መንግስት ነው የሚመሰረተው። ያ ህገ መንግስት የበላይ እንዲሆን በሁሉም ደረጃ ላሉ መንግስታት የበላይ ሆኖ የሚያገለግልበት ሁኔታ ይኖራል።